ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል ትላንትና የኢትዮጵያ ብሔራዊ ቡድን ጨዋታ አድርጎ እንደነበር እናስታውሳለን። በሞሮኮ ለሚስተናገደው የአፍሪካ ዋንጫ ነው ትላንትና የመጀመሪያ ጨዋታውን ያደረገው። ከጨዋታው ጋር በተያያዘ አሰልጣኝ ገብረመድህን ኃይሌ እንዲሁም የታንዛኒያ ብሔራዊ ቡድን አሰልጣኝም ከጨዋታው በኋላ የተለያዩ ሀሳቦቻቸውን አጋርተዋል። የእነሱን ሀሳቦች ደግሞ በዛሬ ፕሮግራማችን ወደ እናንተ የምናደርስ ነው የሚሆነው። ከዛ በተጨማሪ ግን ዛሬ የሚደረጉ ጨዋታዎችም አሉ። በአፍሪካ ዋንጫ ማጣሪያ ዛሬ ጨዋታዎች ይደረጋሉ። ከዛ በተጨማሪ ደግሞ በዩሮፓ ኔሽንስ ሊግ ተጠባቂ ጨዋታዎች ዛሬ ይደረጋሉ። ፖርቱጋል ዛሬ ጨዋታዋን ከክሮኤሽያ ጋር ታደርጋለች። ስፔንም ከሰርቢያ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። እነሱን ጉዳዮች እንዳስሳለን። ሊቨርፑልን የተመለከቱ መረጃዎች በርከት ያሉ በዛሬ ፕሮግራማችን ላይ አካተናል። ማንቸስተር ሲቲ ቤት ከኬቨን ደብሮይና ጋር፣ ከሮድሪ ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። እነሱንም ወደ እናንተ የምናደርስ ነው የሚሆነው። ማንቸስተር ዩናይትድ ቤትም እንዲሁ የሚነሱ በርከት ያሉ ጉዳዮች እየመጡ ነው። የአንቶኒ ምናልባት ወደ ቱርክ ክለቦች ሊያመራ እንደሚችል ሰሞኑን እየተገለጸ ይገኛልና ለዚህ ጥያቄ ምላሾች እየተሰጡበት ነው የሚገኘው። የእነሱን ምላሾች ደግሞ ወደ እናንተ እናደርሳለን። አርሰናል ቤት ኬራን ቴርኒን እንመለከታለን። ከዛ በተጨማሪ በባሎንዶር እጩ ዝርዝር ውስጥ የተካተቱ አራት የአርሰናል ተጫዋቾች አሉ። ስለ እነሱም አንዳንድ ሀሳቦችን ወደ እናንተ ነው የምናነሳው። ቸልሲ ቤት ከኮል ፓልመር ጋር የተያዙ በርካታ ያሉ ጉዳዮችን ወደ እናንተ እናደርሳለን። እሱም እንዲሁ በባሎንዶር ሽልማት እጩ ዝርዝር ውስጥ የተካተተ ተጫዋች ነው። ሀሳቦቻችንን ደግሞ ከእሱ ጋር አያይዘን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ትላንትና የኢትዮጵያ ብሔራዊ ቡድን ጨዋታ ማድረጉን እናስታውሳለን እና ከዚህ ጨዋታ ጋር በተያያዘም የተለያዩ ጉዳዮች አሁን ላይ እየተነሱ ይገኛሉ። በትላንትናው ጨዋታ ላይ በደንብ የተመለከታችሁት ካላችሁ ጨዋታውን እንግዲህ የኢትዮጵያ ብሔራዊ ቡድን ጥሩ እንቅስቃሴን ማድረጉን በደንብ ተመልክተናል። ጨዋታን በመቆጣጠር ረገድ በጣም ጥሩ ጨዋታን ትናንትና አስመልክተናል። እንዳልኳችሁ ጎል የማስቆጠር ችግርና chance ኦችንም create የማድረግ ነገር ትናንትና በሀገራችን ብሔራዊ ቡድን የተመለከትናቸው ስህተቶች ናቸው እንጂ በአብዛኛው ጨዋታውን ተቆጣጥረው ለመጫወት ሙከራ ሲያደርጉ ተመልክተናል። ከጨዋታው በኋላም እንዲሁ አሰልጣኝ ገብረመድህን ኃይሌ ሀሳቦቻቸውን ሰጥተዋል። በእኔ እይታ ግን ከአቻ በላይ ይገባን ነበር ሲሉ ነው አሰልጣኝ ገብረመድህን ኃይሌ የተናገሩት። በ2025 በሞሮኮ አስተናጋጅነት ለሚደረገው የአፍሪካ ዋንጫ ለማለፍ በማጣሪያው የመጀመሪያ ምድብ ጨዋታቸውን ከታንዛኒያ ብሔራዊ ቡድን ጋር አድርገው ያለ ግብ የተለያዩት ዋሊያዎቹ አሰልጣኝ የሆኑት ገብረመድህን ኃይሌ ከጨዋታ በኋላ ሀሳቦቻቸውን ሲያጋሩ ጨዋታው ጠንካራ ነበር። ጨዋታውን ለማሸነፍ ሞክረናል፣ ነገር ግን ሳይሳካልን አቻ ወጥተናል። በእኔ እይታ ግን ከአቻ በላይ ይገባን ነበር። በተለይም በመጀመሪያው አጋማሽ ጥሩ ተጫውተን ነበር። በሁለተኛው አጋማሽ ደግሞ ታንዛኒያዎች የተሻሉ ነበሩ። በአጠቃላይ ግን አቻ ለሁለታችንም ምንም ማለት አይደለም ሲል ነው ሀሳቡን የሰጠው አሰልጣኝ ገብረመድህን ኃይሌ። ስለ ተጋጣሚ ቡድን ጠንካራ ቡድን ነው፣ በሜዳቸው ነው የተጫወቱት። ጥሩ ደጋፊም ነበራቸው። በሚያውቁትም ሜዳ ነው የተጫወቱት። የአየር ጸባዩንም ይጠቀማሉ። እኛ እንግዳዎች ነን። ቡድኑ ያጨራረስ ችግር ነበረበት፣ ነገር ግን እያደገ የሚሄድ ቡድን ነው ሲልም ነው የተናገረው። እኛም ከአጨራረስ ጋር ተያይዞ ችግሮች ያሉብን፣ በቡድን አጨዋወትም ወደ ተጋጣሚ የግብ ክልል በመድረስ ረገድ ብዙ ችግር የለብንም። በቡድናችን ውስጥ ጥሩ 9 ቁጥር አጥቂ የለንም። ይህ ቢሆን ግን እንደ ቡድን ለመጫወት ሞክረናል። በ9 ቁጥር አጥቂ ከመጫወትም ይልቅ ሀሰተኛ 9 ቁጥር ለመጫወት ሞክረናል። ይህንን የአጥቂ ችግርም እናውቀዋለን። ለዛም ነው ሀሰተኛ 9 ቁጥር የተጠቀምነው። ስናደርግ የነበረው ኳሱን በአግባቡ ተቆጣጥረን ወደ ተጋጣሚ ቡድን በጋራ ለመሄድ ስንጥር ነበር። ይህ እንደ ሀገርም ያለብን ችግርን ያሳያል። ይህንን ነገር ለመቅረፍም እየሰራን ነው። በጊዜ ሂደትም መቀረፉ አይቀርም ሲሉ ነው አሰልጣኝ ገብረመድህን ኃይሌም የተናገሩት። በትላንትናው አስተያየታቸው ወይም ደግሞ አሁን ለእናንተ በገለጽኩላቸው አስተያየታቸው መሰረት አብዛኛውን ትኩረት አድርገው ሲናገሩ ወይም ደግሞ ሲጠቅሱ የነበሩት ጉዳይ የአጨራረስ ድክመት ወይም ደግሞ በ9 ቁጥር አጥቂ ላይ የሚነሳ ችግርን ነው። ነገር ግን በትላንትናው ጨዋታ ላይ የተመለከትነው የኢትዮጵያ ብሔራዊ ቡድን ኳስን ተቆጣጥሮ ይጫወታል እንጂ ወደ final third ወይም ደግሞ ወደ box ውስጥም ለመግባት ሲቸገሩ ተመልክተናል። ጥራት ያላቸው የጎል እድሎችንም ትላንትና ሲፈጥሩ አልተመለከትንም። ያ ነገርም በደንብ መቀረፍ ያለበት ጉዳይ ይሆናል ተብሎ ነው የሚጠበቀው። በቀጣዮቹ ጨዋታዎችም ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር በምናደርገው ጨዋታ የተለየ ለውጥ አድርገው በዚህ ቡድን ውስጥ ልንመለከት የምንችልበት እድል ሰፊ ይሆናል ተብሎ ነው የሚጠበቀው። የታንዛኒያ ብሔራዊ ቡድን አሰልጣኝም እንዲሁ ሀሳቦቻቸውን ሰጥተዋል። ከኢትዮጵያ ብሔራዊ ቡድን ጋር ያለ ግብ የተለያየው የታንዛኒያ ብሔራዊ ቡድን የሚመሩት አሰልጣኝ ሄምድ ሱሌይማን አሊ ከጨዋታው በኋላ የሰጡት ሀሳብ አለ። ጨዋታው ጥሩ ነበር። የኢትዮጵያ ብሔራዊ ቡድን በጣም ጥሩ ቡድን ነው። ይህንን እናውቃለን። ሁሌም ከኢትዮጵያ ጋር ስንጫወት ጨዋታው ጠንካራ ነው የሚሆነው። ጨዋታውን ለመቆጣጠር በራሳቸው ፍልስፍና ነው የሚጫወቱት። እንደ ቡድን ጥሩ ቅርጽ ሰጥተው ነው የሚጫወቱት። በመጀመሪያው አጋማሽ በመጥፎ ሁኔታ ነው ጨዋታውን የከወንነው። የሁለተኛው አጋማሽ የተሻለ ነበረን። ቦታ ለመፍጠር ስንጥር ነበር። በተለይም በመጨረሻዎቹ 20ና 25 ደቂቃዎች የተሻለ ለመጫወት ሞክረናል። የግብ ማግባት እድሎችን መፍጠር ችለን ነበር። ነገር ግን እነዛን እድሎች መጠቀም አልቻልንም። ቀጣዩ የምድብ ጨዋታችን የተሻለ እንደሚሆንም አስባለሁ ሲሉ ነው አሰልጣኙ የተናገሩት። ትላንትና ከሞላ ጎደል የሁለቱ ቡድኖች አሰልጣኞች የተናገሯቸው ሀሳቦች እነዚህን ነው የሚመስሉት። ዛሬም ጨዋታዎች ቀጥለው ይደረጋሉ። በአፍሪካ ዋንጫ ማጣሪያ ዛሬ እንግዲህ በርከት ያሉ ጨዋታዎች ይደረጋሉ። እኛ ስቱዲዮ በገባንበት ሰዓት ማላዊ ከብሩንዲ እየተጫወቱ ይገኛሉ። 12 ሰዓት ሲል ሴንትራል አፍሪካን ሪፐብሊክ ከሌሴቶ ብሔራዊ ቡድን ጋር ጨዋታውን ያደርጋል። ምሽት 1 ሰዓት ላይ ኮንጎ ከደቡብ ሱዳን ጋር ትጫወታለች። ጋና ከአንጎላ፣ ጊኒ ቢሳው ደግሞ ከኢስዋቲኒ ጋር ዛሬ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ላይ አልጄሪያ ከኢኳቶሪያል ጊኒ እንዲሁ ደግሞ በተመሳሳይ ምሽት 4 ሰዓት ቱኒዚያና ማዳጋስካርም ጨዋታቸውን ያደርጋሉ። በአውሮፓ ኔሽንስ ሊግ ዛሬ የሚደረጉ አራት መርሃ ግብሮች ይኖራሉ። እንግዲህ በርካቶች የሚጠብቋቸው ምሽት 3 ሰዓት ከ45 ዴንማርክ ከስዊዘርላንድ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። በተመሳሳይ ምሽት 3 ሰዓት ከ45 የፖርቱጋል ብሔራዊ ቡድን ከክሮኤሽያ ብሔራዊ ቡድን ጋር ጨዋታውን የሚያደርግ ይሆናል። ተጠባቂው ጨዋታ ነው። ስኮትላንድ ከፖላንድ ጋር የሚያደርጉት ጨዋታ ይጠበቃል። ሰርቢያ ደግሞ ከስፔን ብሔራዊ ቡድን ጋር ዛሬ የምታደርገው መርሃ ግብር በተመሳሳይ ምሽት 3 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። የአርጀንቲና ብሔራዊ ቡድን አሰልጣኝ የሆኑት ሊዮኔል ስካሎኒ በአሌክሲ ማካሊስተር ከአርጀንቲና ልምምድ አለመኖሩ ጋር በተያያዘ የተለያዩ ሀሳቦቻቸውን እየሰጡ ነው የሚገኙት። አሌክሲስ ማካሊስተር አልሰለጠነም፣ ምክንያቱም ከመጠን በላይ ጫናና ምቾት አልተሰማውም ነበር። እኛ እንጠብቀዋለን እናም እንዴት እንደሚመለስም እናያለን። የአጨዋወት መንገዳችን ብዙም አይለወጥም፣ ምክንያቱም እንደዚያው እንቆያለን ሲልም ነው ሊዮኔል ስካሎኒ ሀሳቡን የሰጠው። ስለዚህም የተጫዋች ከምቾት አለመሰማት ጋር በተያያዘ ብቻ ልምምድ እንዳልሰራ ነው የገለጸው አሰልጣኝ ሊዮኔል ስካሎኒ። ሪያን ግራቨንበርች ስለ አርኔ ስሎት ይናገራል። እሱ አሁን በራስ መተማመን ሰጥቶኛል፣ በቋሚ 11 ውስጥም አስገብቶኛል። እናም በጥሩ ሁኔታ እየሄደ ነው የሚገኘው። ባለፈው ዓመት አንዳንድ ጊዜ ከ5ና ከ6 ደቂቃዎች በኋላ ኳሱን አንድ ጊዜ ብቻ የነካውባቸው ግጥሚያዎች ነበሩ። ከዚያ ወደ ጨዋታ ውስጥ መግባት ከባድ ነው። አሁን ግን ኳሱን የበለጠ አግኝቻለሁ። ከዚያ በበለጠ ደግሞ ምቾት ይሰማኛል። በተደጋጋሚ ሲያጫውተኝ ደግሞ በእርግጥ በራስ መተማመን ይሰጠኛል። እናም ለእኔም በመርህ ደረጃም እምነት ይጨምራል። ስለ ራሴ ጥሩ ስሜት ይሰማኛል። እናም ከጊዜ ወደ ጊዜ እየተሻሻልኩኝ እሄዳለሁ ሲልም ጭምር ነው የተናገረው ሪያን ግራቨንበርግ። ማንቸስተር ሲቲን ደግሞ እንመልከት። ኬቨን ደብሮይና ከብሔራዊ ቡድን ራሱን ለማግለል አሁን ላይ ምንም አይነት ሀሳብ እንደሌለው ነው እየተነገረ የሚገኘው። ነገር ግን በ2026ቱ የዓለም ዋንጫ ላይ ብሔራዊ ቡድኑን ማገልገልም እንደሚፈልግ ጭምር ነው የተነገረው። ከዚሁ ከኬቨን ደብሮይና ጋር በተያያዘ ግን ከ2015 በኋላ ለመጀመሪያ ጊዜ ነው በትናንትናው 30 እጩዎች በተነገረበት የባሎንዶር ዝርዝር ውስጥ ያልተካተተው። በእጩነት ቢመረጥ ኖሮ በእግር ኳስ ታሪክ አማካይ ሆኖ ብዙ የባሎንዶር እጩነትን ያገኘ በሚልም ሪከርድ የሚይዝበት እድል ሰፊ ነበር ተብሏል። በዚህ ባሎንዶር ሽልማት ላይ ትልቅ ትኩረት እየተሰጠ የሚገኘው ለሮድሪ ከሚሰጣቸው ሰዎች መካከል ሮድሪ አንደኛው ነው፣ ወይም ደግሞ ሌሎችም ተጫዋቾች እንዳሉ ይታወቃል። ግን ከሮድሪ ጋርም ቪኒሲየስ ጁኒየር ስሙ በደንብ ይነሳል። ሉዊስ ዴላ ፉዌንቴ የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሮድሪ ወይንም ደግሞ ዳኒ ካርቫሃል የዘንድሮ ባሎንዶር አሸናፊ መሆን አለባቸው ሲል ነው የተናገረው። የማንቸስተር ሲቲ ባሎንዶር እጩ ዝርዝር ውስጥ የተካተቱት በወንዶች ዝርዝር ሮድሪ፣ ፊል ፎደን፣ ኤርሊንግ ሃላንድ እና ሩበን ዲያዝ ናቸው። የአሰልጣኙ ፔፕ ጋርዲዮላን በአሰልጣኝነት ተካቷል። ሌላኛው ደግሞ በምርጥ ቡድን ደግሞ Team of the Year በሚለው ደግሞ ማንቸስተር ሲቲ ተካቷል። በኮፓ ትሮፊው ሳቪኒሆ በዚህ ዝርዝር ውስጥ የተካተተ ነው። በሴቶች የባሎንዶር ሽልማት ሀዲጃ ሻው፣ ላውረን ሄምፕ እና ደግሞ ዩኢ ሀስጌጓ በዚህ ዝርዝር ውስጥ ከማንቸስተር ሲቲ ተካተዋል። ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ጆሹዋ ዚርክዚ ይናገራል። አቅማችንን ማሳየት አለብን ሲል ነው የሚናገረው። በአሁኑ ጊዜ ከባድ ሁኔታ ውስጥ ነን። ሁሉም ሰው ዩናይትድ እንዲያሸንፍ እንደሚፈልጉ እናውቃለን። ምክንያቱም ትልቅ ክለብ ነው።
ለዚህም ነው ትንሽ ስንሸነፍ ብዙ ትችቶች የሚደርሱብን። እኛ በትክክለኛው አቅጣጫ እየተጓዝን ያለነው፣ በልዩ ሁኔታዎች ልምምዳችንን እየሰራን ነው። ከዛም ከሀገራት ጨዋታዎች መልስም ትክክለኛውን አቅማችንን በደንብ ታያላችሁ ሲልም ተናግሯል። ከዝውውር ጉዳዮች ጋር በተያያዘም ካርሎስ ካሴሚሮ ከቱርክ ክለቦች ጋር ስሙ እንደተያዘም ቀደም ብዬ ገልጬላችኋለሁ በጠዋቱ የስፖርት የመረጃ ሰዓታችን። አሁን ላይ ደግሞ ሌላኛው አንቶኒም ከሌሎች የቱርክ ክለቦች ጋር ስሙ የተያዘ ተጫዋች ነው። አንቶኒ በዚህ የዝውውር መስኮት ፌነርባቼን አይቀላቀልም። በተጫዋቹ ዙሪያም ከዩናይትድ ስለመልቀቁ ጉዳይ እየተወራ ቢሆንም ነገር ግን ተጫዋቹ ይለቃል ተብሎ አይጠበቅም። ተጫዋቹ በዩናይትድ ቤት መቆየትን እንደሚፈልግና እድሉ ሲሰጠውም ራሱን ከእንደገና ለማሳየትም ተስፋ ያደርጋል ተብሎ ነው የሚጠበቀው። አርሰናሎችን እንመልከት። አርሰናል ዘንድሮ በአጠቃላይ በባሎንዶር የ30 ተጫዋቾች እጩ ዝርዝር ውስጥ አራት ተጫዋቾችን አካተዋል። ይህም ከሪያል ማድሪድ በመቀጠል ከማንቸስተር ሲቲ እኩል አራት አራት ተጫዋቾችን ያስመዘገበ ቡድን ሆኗል። እነዚህ ተጫዋቾች ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ዴክላን ራይስ እና ዊሊያም ሳሊባ ናቸው። በዚህ የ30 ተጫዋቾች እጩ ዝርዝር ውስጥ መካተት የቻሉት እነዚህ ተጫዋቾች እንግዲህ በአርሰናል እጅግ አስደናቂ የውድድር ዓመታቸውን አምና ማሳለፋቸውን የምናስታውሰው ጉዳይ ነው። ሌላኛው የሚነሳው ጉዳይ ደግሞ ኬራን ቲየርኒን የተመለከተ ጉዳይ ነው። ጉዳት ይህ ተጫዋች እንግዲህ እንዳስቀረው ነው በርካቶች የሚነገረው። እንግዲህ አመለሸጋ ነው፣ ኮስተር ያለ ነው። እንዲሁ ደግሞ የግራ እግር ተከላካይም እንደሆነ ይታወቅለታል። ከስኮትላንድ መንደሮች ነው ይህ ተጫዋች ለንደን የመጣው። በወቅቱ ክለቡ ብቃቱ ላይ ስላመነበት እስከነ ጉዳቱ ነበር ያስፈረመው። ነገር ግን ኬራን ቴርኒ በፍጥነት በወኔው ባልሸነፍ ባይነቱ ወዲያው የደጋፊው ልብ ውስጥ መግባት ችሏል። አዲሱ አሽሊ ኮልም መጣ እስኪባል ድረስም በደንብ ለአርሰናል ጨዋታዎችን ማድረግ ችሏል። በዚያ ምንም በማይታይ ጊዜ ከጉዳት ጋር እየታገለ ያለውን በሙሉ ለክለቡ የሰጠ ተጫዋች ነው። ኋላ ላይ ግን ጉዳቱ አሸነፈውና እጁን ለጉዳት ሰጠ። ለሚወደው ክለብም የመጫወት ህልም እያለው ጉዳት ግን ህልሙን ሳያሳይ እንዲያስቀር አደረገው። በተደጋጋሚ ረጅም ጊዜ እየተጎዳ እንግዲህ ከአርሰናል ደጋፊዎች ልብ ውስጥ እየራቀ ይገኛል። በውሰትም ወደ ስፔን ቢያቀናም እዛም ጉዳት ተቀበለው። የብዙዎችን ብቃት ያከሸፈው ጉዳትም ወደ እናት ክለቡ አርሰናል መለሰው። አርሰናልም ጉዳት ስላለበት ለሽያጭ አላቀረበውም። ይልቁንም ራሱ ጋር አቆይቶ እንዲያገግምም እያደረገው ነው። ከዛም አልፎ ኬራን ቴርኒ የቻምፒየንስ ሊግ ስብስብ ውስጥ አካቶታል። ክለቡ ላሳየው ክብርም ራሱ መደነቅ አለበት። ኬራን ቴርኒ አሁንም ድረስ እንግዲህ በቡድን ውስጥ እንዳለ ይታወቃል። ምናልባትም ብዙ መጫወቻ እድሎችን ባያገኝ እንኳን በካራባው ካፕ፣ በኤፍኤ ካፕ የመሳሰሉ ውድድሮች ላይ ግን እድሎችን ሊያገኝ እንደሚችል ጭምር ነው የሚገለጸው። ቸልሲን ደግሞ እንመልከት። በዛሬው የቸልሲ መረጃዎቻችን ላይ አብዛኛውን የምናደርገው ከኮል ፓልመር ጋር የተያዙ ጉዳዮችን በማንሳት ነው። በመጀመሪያ ዓመቱ በሊጉ 17 ጊዜ የጨዋታው ኮከብ የተባለበትን ውጤት ወይም ደግሞ የጨዋታው ኮከብ የተባለበትን እንቅስቃሴ አሳይቷል። ከአርሰናል፣ ከቶትንሃም፣ ከማንቸስተር ሲቲ፣ ከዩናይትድ፣ ከኒውካስል ዩናይትድ፣ ከዌስትሃም ዩናይትድ፣ ከብራይተን፣ ከፉልሃም፣ ከኤቨርተን፣ ከክሪስታል ፓላስ፣ ከሉተን ታውን፣ ከኖቲንግሃም ፎረስት፣ ከቦርንመስ፣ ከበርንሌ፣ ከብሬንትፈርድ፣ ከሼፊልድ ዩናይትድ በሁለቱም ጨዋታዎች፣ ከአስተን ቪላ፣ ከሊቨርፑል፣ ከወልቨርሃምፕተን ወንደረርስ እንግዲህ በብዙ ጨዋታዎች ላይ ጥሩ perform ን ያደረገ ተጫዋች እንደነበር እናስታውሳለን። ከአስተን ቪላ፣ ከሊቨርፑል እና ከወልቭስ ውጪ በሌሎቹ የ2023/24 በሊጉ በነበሩ የክለቡ ጨዋታዎች ላይ የጨዋታው ኮከብ ተብሎ ተመርጧል። በ2023/24 የውድድር ዓመትም ሶስት ጨዋታዎችን ለቸልሲ ሳይፈርም አልፎታል። ከዛ በተጨማሪ ሁለት ጨዋታዎች በጉዳትና በሌሎች ምክንያቶች አልፈውታል። አጠቃላይ ከ38 ጨዋታዎች 33 ጨዋታዎችን ያደረገው፣ በ33ቱ ጨዋታዎች ግን 22 ጎሎችን አስቆጥሯል። 11 አሲስቶችን አድርጓል። 17ቱ ጨዋታዎች ላይ ደግሞ የጨዋታው ኮከብ የተባለበትን ውጤት ነው ያስመዘገበው። ይህንን ለማንሳት የወደድነው ትናንትናም በወጣው 30 እጩዎች ባሉት የባሎንዶር ሽልማት ዝርዝር ውስጥ ከቼልሲ የተካተተው ብቸኛው ተጫዋች እሱ ነው። ኮል ፓልመር በ2023/24 ያሳካቸው ትልልቅ የግብ ክብሮችም አሉ። በሚያዚያም እንግዲህ ወር የወሩ ምርጥ ተጫዋችነትን አሸንፏል። የሚያዚያ ወር የወሩ ምርጥ ጎል አሸናፊ ነበር። የቸልሲ የአመቱ ምርጥ ተጫዋች ነው። የቸልሲ ተጫዋቾች የአመቱ ምርጥ ተጫዋች በሚልም ተሸልመዋል። የፕሪሚየር ሊግ የ2023/24 የአመቱ ምርጥ ወጣት ተጫዋች ነበር። የለንደን የደጋፊዎች የአመቱ ምርጥ ተጫዋች ነው። የለንደን የደጋፊዎች የአመቱ ምርጥ ወጣት ተጫዋች እንደነበር እናስታውሳለን። በአንድ አመት ብቻ በጣም ብዙ የማያልቁ ክብሮችን አሳክቷል። በቸልሲ ቤት የ2023/24 የዩሮ ፍጻሜ ተፋላሚና በፍጻሜውም ጎል ያስቆጠረ፣ የ2023/24 የኮሚኒቲ ሺልድ ፍጻሜ ተፋላሚና በፍጻሜውም ጎል ያስቆጠረ ተጫዋች ነው። የ2023/24 የአውሮፓ ሱፐር ካፕ አሸናፊና በፍጻሜው ጎል ያስቆጠረ ተጫዋችም እንደነበር እንዲሁ እናስታውሳለን። የ2023/24 የካራባኦ ካፕ የፍጻሜ ተፋላሚ እንደነበረም የምናስታውሰው ተጫዋች ነው።
እንግዲህ የተጫዋች ጥሩ ጊዜንም ማሳለፍ የቻለም ተጫዋች ነው። ኖኒ ማዱዌኬ በኤንዞ ማሬስካ ላይ ሀሳቦችን ሰጥቷል። እኔ እንደሱ ይሰማኛል። በታክቲክ ከምርጦች አንዱ ነው። በእርግጠኝነት እሱ በታክቲክ በጣም ጥሩ ሰው ነው። እናም ደግሞ ጨዋታን ለእኛ ቀላል ያደርግልናል ሲልም ነው የተናገረው ማዱዌኬ። እኛ ጥሩ ቡድን አለን። ሁላችንም በጣም ወጣትና ሁሉም ተመሳሳይ እድሜዎች ላይ ያለንን፣ አዲስ ተጫዋቾች ክለቡን ሲቀላቀሉም እኛ ሁልጊዜም የክለቡና የቡድኑ አካል እንደሆኑ እንዲሰማቸው ለማድረግም ጥረት እናደርጋለን ሲል ነው ኖኒ ማዱዌኬ ሀሳቡን የሰጠው። ሪያል ማድሪድን እንመልከት። ከ2009 ጀምሮ የሪያል ማድሪድ ተጫዋቾች ሊዮኔል ሜሲ ያላሸነፈበትን የባሎንዶር ሽልማት በየአመቱ አሸንፈዋል። በ2023/24 የውድድር ዘመን የቪኒ ጁኒየር ስታቲክስ ለ2024 ባሎንዶር እየተገመተ ነው የሚገኘው። 45 ጨዋታዎችን አድርጓል። 26 ጎሎችን አስቆጥሯል። 11 አሲስቶችን ደግሞ ማድረግ ችሏል። በአጠቃላይ በ45 ጨዋታዎች 37 የግብ አስተዋጽኦችን ማድረግ ችሏል። የስፓኒሽ ላሊጋ፣ የስፔን ሱፐር ካፕ፣ የዩኤፋ ቻምፒየንስ ሊግ፣ የቻምፒየንስ ሊግ የአመቱ ምርጥ ተጫዋች፣ የቻምፒየንስ ሊግ የአመቱ ምርጥ ቡድን ውስጥም መካተት ችሏል። የላሊጋው የአመቱ ምርጥ ቡድን ውስጥም መካተት የቻለ ተጫዋች ነው። የዘንድሮን ባሎንዶር ለማሸነፍም ትልቅ ግምት የተሰጠው ለዚህ ተጫዋች እንደሆነ ነው የሚገለጸው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡኝ ከልብ አድርጌ ነው የማመሰግነው። ሰላም ፏዴ፣ ሰላም ነህ ወይ? ስትጀምር አንተን ማዳመጥ የጀመርኩት በየጊዜው ነው። ጥሩ ለውጥ እያመጣህ ነው፣ በርታልኝ ብሎኛል። አብዱል ፈታ ከሳዑዲ አረቢያ ጂዳ የላክልን ሀሳቡ ነው። እናመሰግናለን። ሰላም ሰላም ፏዴ፣ ለምታቀርብልን መረጃ ከልብ እናመሰግናለን። የዘውትር አድማጭ ነኝ፣ የሊቨርፑል ደጋፊ ነኝ። አራጋው ከሳዑዲ አረቢያ የላክልን ሀሳቡ ነው። ሰላም ብለናል ፉአድ። ስለ ብሔራዊ ቡድናችን ስናወራ ያው ለተሳትፎ እንደሆነ ግልጽ ነው። አቻ ውጤቱ ከሽንፈት ይሻላል። የአቡኪ አለመኖር የአጥቂ ችግር እንዲገጥመን የሚጠበቅ ነገር ነው። የዝውውር ጊዜው መራዘሙ መልካም ነገር ነው። አንዳንድ ክለቦች አሁንም ክፍተቶቻቸውን ለማሟላት ይጠቅማቸዋል። የሊቨርፑሉ ሙሐመድ ሳላ ከወዲሁም ኮንትራቱን አለማራዘማቸው ዋጋ የሚያስከፍላቸው ይመስለኛል። በተረፈም ልጅ ፉአድ ስላቀራረብ ስፖርታዊ ዘገባዎች ከልብ አመሰግናለሁ። መልካም ቀን ይሁንልህ። አህመድ ነኝ ካለሁበት ቦታ ሲል ሀሳቡን ልኮልናል። ከልብ አድርገን ነው የምናመሰግነው። ሰላማችሁ ይብዛላችሁ። ፉአድ የዘውትር አድማጭ ነኝ፣ comment አልጽፍም እንጂ ሁሌም ነው መከታተል ሲል ሀሳቡን ሰጥቶናል። ዛሬም comment ስለጻፍ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ነህ ውድ ወንድሜ? እንኳን ለአዲሱ ዓመት በሰላም አደረሰ ለኢትዮጵያ ሕዝብ ሁሉም እና ለሀገር መከላከያና እንዲሁ ደግሞ ለማንቸስተር ዩናይትድ ደጋፊዎችም ሲል መቶ አለቃ ኢታና ደጋ ከሶማሊያ ባይደባ የላክልን ሀሳቡ ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ፣ ኤሪክ ቴንሃገን የማባረር ሰው የሚያባረረው ሰው አጣን። ዘንድሮ ቻምፒየንስ ሊግ አንሳተፍም። ኤሪክ ቴንሃግ ካልተባረረ እኔ ሙሐመድ ኑርዬ ከሳዑዲ አረቢያ የዘውትር አድማጭ ነኝ። በተረፈ ይመችህ ብሎኛል። አመሰግናለሁ። ሰላም ሰላም ፏዴ፣ ለምታደርሰን መረጃ ከልብ እናመሰግናለን። የዘውትር አድማጭ ነኝ። መንሱር ሙሐመድ የማንቸስተር ሲቲ ደጋፊ፣ ይቅርታ፣ የማንቸስተር ደጋፊ ከለንደን የላከልን ሀሳቡ ነው። እናመሰግናለን። እንኳን ደህና መጣ ፉአድ ያለን ደግሞ አሸናፊ ጌታቸው ነው። ከልብ አድርገን ነው የምናመሰግነው። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛለን። የአርሰናል ደጋፊ ነኝ። ስለ ሚኬል ሜሪኖ ጉዳት ምን አዲስ ነገር አለ? እድሉ ከበደ ነኝ ከደቡብ አፍሪካ ከደርባን ብሎናል። እናመሰግናለን። ሰላም ሰላም ፏዴ፣ እንዴት አደርክልኝ? ለምታቀርባቸው መረጃዎች እያመሰገንኩ ሀገራችን አቻ ብትወጣም በጨዋታው ምርጥ እንቅስቃሴ አሳይተዋል። አድናቂ ነኝ። ሱሌማን ሙሄ ነኝ ከሳዑዲ መዲና። በማንቻ አሁንም ተስፋ አለኝ ሲልም ነው የተናገረው። ሰላም ሰላም ፏዴ፣ ሰላም ብዝት ይበልልኝ። ምርጥ አቀራረብ ነው። ሜሲ በባሎንዶር እጩ አለመካተቱ ፍትሐዊ አይደለም። የኮፓ አሜሪካን ዋንጫ አንስቶ ነበር፣ ለምን እንዳልተካተተም አልገባኝም ሲል ሀሳቡን ሰጥቶናል። ሰላም ሰላም ፉአድ፣ በባሎንዶር ቀጥታ ለቪኒ ይገባዋል። ሰላሀዲን ነኝ ከሐዋሳም ያለን ቤተሰባችን አለ። ሰላም ፉአድ፣ ስለ መረጃው እናመሰግናለን። የዘውትር አድማጭ ሀብታሙ ነኝ ከነገሌ ቦረናም ያለን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው ሁላችሁም ስለምትሳተፉ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ጉዳዮችን ይዘን በስፋት ወደ እናንተ የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ዳግም የተለያዩ ጉዳዮችን ይዘን በጳጉሜ 1 ፕሮግራሞችን ላይ የምንመለስ ነው የሚሆነው። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ቪዲዮአችንንም like እያደረጋችሁ አብሮነታችሁን እንድታሳዩን ነው ምንጋብዛችሁ። መልካም ምሽት እንዲሆንላችሁን በአክብሮት ተመኘሁ።